ነው። ቆየኝ። ከአረብኛ ሱርሰት ከተባለ የሶሪያ ቋንቋ፣ ከላቲን ቋንቋ፣ ከ Septuagint ከነዚህ ሁሉ የተተረጎመ ነው። ከትርጉም ላይ ትርጉም ማለት ቅራሬ ማለት ነው።
Claiming ነው ይሄ፣ ለ research ነው። ለራሱን ችሎ ለ research ያወራ research ካደረግ research ን ይሄ ከአረበኛ ይሄ
እኮ research ነው። This is my research። አሁን እኔ ተፋልሶ መጽሐፍ እኮ is my research እኮ ነው። ይሄን ሁሉ እኮ ጽፌያለሁ እዚህ ውስጥ።
እሱንማ እሱ የሚያወራው እሱ የሚያወራው ቤተክርስቲያን የማታውቀውን።
ስለዚህ አሁን የግዕዙ መጽሐፍ ቅዱስ ወጥነት የለውም። ራሱ text ኡ ላይ ስትመለከት እዚህ አማርኛው text ላይ አንዳንድ የግዕዝ ዘሮች ይላል እንደዚህ ይላሉ ይላል። ምን ማለት ነው? ከአረብኛ የተተረጎመው ሌላ ነው። ከ Septuagint የተተረጎመው ሌላ ነው። ከላቲን የተተረጎመው ሌላ ነው። ፔሺታ ከተባለው ከሶሪያ ቋንቋ የተተረጎመው ሌላ ነው። ስለዚህ ከብዙ ቋንቋዎች ነው የተተረጎመው። ግዕዝ ወጥ አይደለም። ሁለተኛ ነገር ተርጓሚዎቹ ራሳቸው አንድ በዚህ ዘመን እንዳለው አይደለም። ተስዓቱ ቅዱሳን ተርጉመዋል። አባ ፍሬምናጦስ ተርጉሟል። ከዛ በኋላ የውጭ ሀገር ሰዎች ተርጉመዋል። ከዛ በኋላ ሌሎችም ሌሎችም ብዙ ሰዎች ተርጉመውታል። እነዚህ መጽሐፍት ደግሞ ከዛ በኋላ እየተቀዱ በየገዳሙ ተሰራጭተዋል። እያንዳንዳቸው በኮፒ ሲደረጉ ሁሉ ልዩነት አላቸው። እነዚህን ሁሉ ልዩነቶች ስታሰባስባቸው ግዕዙ እንደው በእነዚህ ምክንያቶች ማለት ነው ልዩነት ቢኖር እርስ በርሱ እኔ ምንም አልልም። ልዩነት ቢኖር አሁን እኔ ልዩነት ለምን ኖር አይደለም።
እኔ እኮ ግሪኩም ልዩነት አለው አልኩ እኮ። ግሪኩ እርስ በርሱ ልዩነት አለው አልኩ።
ቆየኝ አንድ ጊዜ አመረ የግሪኩ በጣም ጥናት ተደርጎበት ማለት ነው። አሁን variant ኦቹ ታውቀው ምክንያታቸው ታውቀው በትክክል የትኛው original ከ original ኡ ጋር የተመሳከረ እንደሆነ በጣም ብዙ ማስረጃዎች ቀርበዋል። አሁን በጣም ብዙ ማስረጃዎች
Constructed original ማለት ነው። Constructed original ማለት ነው።
አዎ፣ በጣም በጣም ብዙ ቀርበዋል።
Constructed ነው።
ስለዚህ ወንድሜ
Constructed ነው፣ original የለም።
Original ማ የለም። ምክንያቱም በእጅ የተጻፈው እነዛ በብዙ ማስረጃዎች ብዙ ጥናት ተደርጎባቸው ብዙ ብዙ archaeological፣ የስነ ጽሁፍ፣ የፊደላት፣ የምን በየዘመናቱ የተደረገው በጣም እንደውም ብዙዎቹ ሰዎች መጽሐፍ ቅዱስን ለማጥላላት ብለው የመጽሐፍ ቅዱሱን ስህተት ለማውጣት ለማጋለጥ ብለው በጣም ብዙ research አድርገዋል።
በቃ constructed ነው። Imagine የተደረገ።
እና ያ research ኣቸው ልክ ወርቅ በእሳት ሲፈተን ወርቁ እያበራ እንደሚሄድ እንዲሁ እነዚህ research ያደረጉ scholars የመጽሐፍ ቅዱሱን ስህተት ለማውጣት ማለት ነው የበለጠ መጽሐፍ ቅዱሱ ትክክለኛ እንደሆነ ማስረጃ ያቀረቡበት የማያምኑ ሰዎች አሁን እንደኔ እንዳንተ ያለ አማንያን አይደሉም። የማያምኑ ሰዎች፣ atheist የሆኑ ሰዎች በትክክል ከ original ኡ ከሐዋርያቱ ከጻፏቸው ከመጀመሪያዎቹ መጽሐፍት ጋር ቅጂዎቹ ተመሳሳይነት ያላቸው እነዚህ ናቸው፣ እነዚህ እነዚህ ደግሞ variant አለባቸው፣ የእነዚህ ልዩነቶች ደግሞ ምክንያት ይሄ ነው ብለው ሙሉ በሙሉ አስተማማኝ በሆነ ደረጃ ዛሬ በዚህ በእኛ ዘመን ማለት ነው የግሪኩ text ለመጽሐፍ ቅዱስ ትርጉም መሰረት እንደሆነ ተደርጎ ይታመናል። እኔ እናንተ አሁን እንዲህ ነው እንዲያ ነው ብለን እኔ እናንተ አሁን እንዲህ ነው እንዲያ ነው ብለን ብንል አያምርም።
መሰረት አይደለም ያለ እኮ የለም። አሁን መሰረት አይደለም ያለ ሰው የለም።
ይሄ አሁን የግሪኩ መጽሐፍ ቅዱስ ለትርጉም መሰረት አይሆንም፣ inspired አይደለም። ይልቅስ ግዕዙ ነው inspired የሆነው። ግዕዙ እንዲህ ስለሆነ ነው። ግዕዙ አሁን የነገርኩ ነው እንግዲህ ኮፒ ነው፣ ኮፒ አይደለም translate ነው።
አይ፣ አልገባኝም። እኔ ወይስ ምንድን ነው የምናወራው?
አዎ፣ እና ይሄ ነው እንግዲህ አመረ እንግዲህ እኔ አላቅም።
አልገባኝም።
እኔ ለምን አንተ ይሄ ቀርቶ ሌላ ነገር ሁሉ እንደሚገባ አውቃለሁ።
ይኸውልህ ቅድም ስናወራ የኔ ስናወራ ቅድም ቋንቋ አይደለም አልኸኝ። አሁን መጽሐፍ ቅዱሱ ቋንቋ አይደለም inspired የሆነው አልኸኝ ቅድም ስናወራ። አሁን ደግሞ ግሪኩ ነው inspired የሆነ ትለኛለህ።
Okay። እኔ እንደዛ አሁን ቋንቋ inspired የትኛው ነው? ግዕዙ ነው inspired? እሺ፣ በአንተ መንገድ
ግሪኩም አይደለም፣ ዕብራይስጡም አይደለም፣ ግዕዙም አይደለም። ሀሳቡ ነው inspired የሆነው።
እኔ እኮ መቼ ቋንቋ Inspired ይሆናል አልኩኝ። ለእግዚአብሔር እኮ ቋንቋ እኮ የእግዚአብሔር አይደለም።
Inspired የሆነው ሀሳቡ ነው አይደል?
ቋንቋ እኮ የሰው ነው።
ሀሳቡ ነው አይደል Inspired የሆነው?
አዎ፣ ቋንቋ እኮ የሰው ነው።
በቃ ስለዚህ አሁን አንተና እኔ ማውራት ያለብን አሁን አንተና እኔ ማውራት ያለብን የእግዚአብሔር ቃል በዕብራይስጥ እና በግሪክ ብቻ ነው ካልህ በዕብራይስጥ እና በግሪክ ነው ብለን ማውራት።
ግሪክኛ እኮ የሰው ነው።
እንጂ ሌሎች የእግዚአብሔር ቃል አይደሉም ብሎ ማውራት በቃ አለቀ። አይ የእግዚአብሔር ቃል ሊሆኑ ይችላሉ ካልን ደግሞ ማውራት።
አይደለም አይደለም፣ ቋንቋዎቹን አይደለም። አሁን ቋንቋዎቹ በትክክል ከግሪኩና ከዕብራይስጡ ጋር የተመሳከሩ የትኛውም ግዕዙም አይደለም፣ አማርኛ ሊሆን ይችላል፣ ኦሮምኛ ሊሆን፣ ትግርኛ ሊሆን ይችላል፣ እንግሊዝኛ ሊሆን ይችላል። እነዛ ስለ ትክክለኝነታቸው ማስረጃቸው ማን ነው? በትክክል ያንን የግሪኩንና የዕብራይስጡን refer ካደረጉ ነው። ከዛ ልዩነት ካላቸው they're not inspired፣ ትክክል አይደሉም። ሚዛናችን እኮ ግሪኩና ዕብራይስጡ። ይሄን ለአንተ እንዴት እነግርሃለሁ እንዴ? እኔ ለአንተ አልነግርህም መጋቢ።
ለእኔ እኮ እየነገርኸኝ አይደለም፣ ለተከታዮች ንገር።
እኔ እንዴት ለአንተ እኔ እኮ አንተ ይሄን ቀርቶ ሌላ እንደምትረዳ እኔ ይገባኛል።
እኔ አሁን እያወራሁት ያለሁት ይኸውልህ ጌች፣ እኔ እያወራሁት ያለሁት የዕብራይስጡና የግሪኩ ብቻ ነው inspired የሆነ ካልኸኝ የዕብራይስጡና የግሪኩን አውጣና የዕብራይስጡና የግሪኩ አለመለያየቱን እናያለን።
አላልኩም። ይኸውልህ
ታዲያ ምንድን ነው የምታወራኝ?
እስቲ
አሁን ይኸውልህ አሁን አየህ ሲተረጎም አሁን መጽሐፍ ቅዱስን የምናነበው አማርኛው እኮ በትክክል ከተተረጎመ ምንድነው አድርገን የምንወስደው? It is inspired ብለን የምንወስደው።
Inspired ነው በቃ።
አዎ inspired ነው የምንለው በምን ደረጃ ነው?
እኔ ግዕዙ የእኔ inspired ነው አልኩህ።
ስህተት አለበት። Inspired ለማለት የምንችለው ከግሪኩና ከዕብራይስጡ ቋንቋ ጋር በትክክል ሲተረጎም ነው። ስህተቱ ቁልጭ ብሎ እየታየ ተጨምሯል እየተባለ እንዴት ይሆናል?
ያ ከሆነማ ይኸውልህ እንደዛ እያልኸኝ ከሆነ የዕብራይስጡና የግሪኩ አንድ መሆናቸውን ማሳየት አለብህ።
መምህር እስቲ እናንተም
እንደዛ ከሆነ እኮ እቀበልሃለሁ እኔ።
እሺ አምር
የግሪኩና የዕብራይስጡ ካልተለያዩ አንድ አይነት ከሆኑ
መጋቢ
እኔ አሁን እኔ አሁን
ሁሉም የዕብራይስጥ ሁሉም የግሪክ አንድ አይነት ከሆኑ እቀበላለሁ። እንደዛ በዚህ ህግ አምናለሁ።
መጋቢ እስቲ አሁን እናንተ የሰጣችሁትን ሀሳብ ያው የተወሰኑ ሰዎች ስላሉ ትንሽ እረፍት አድርጉና እስቲ ውስጥ ያሉ ልጆችም reflect ያድርጉ ሀሳቡ ላይ።
አዎ እሺ መጋቢ አመረ በጣም አመሰግናለሁ።
ትንሽ
ገብተህ በጣም ጥሩ ውይይት ነው ያደረግነው እና እኔ አሁን አንተ ለግዕዙ መጽሐፍ ቅዱስ ለቤተ ክርስቲያን እንደው ወግነህ ማለት ነው በምታደርገው ነገር እኔ ለቤተ ክርስቲያኗ ታላቅ ክብር አለኝ። ላላት ነገሮች በጣም ትልቅ ክብር አለኝ። ለሊቃውንቶቻችንም ለተርጓሚዎችም በጣም ታላቅ ክብር አለኝ። ነገር ግን በዚህ አሁን በትርጉም ደረጃ የ2000 ዓመተ ምህረት ሲተረጎም በውስጡ በተፈጠረው ችግር ምክንያት የተሰራው ስራና ይሄ ለቤተ ክርስቲያኗ text book በቃ የእምነት የስርዓት የአምልኮ ዋና መጽሐፍ ቅዱስ ተደርጎ መቆጠሩ በእውነት ትክክል አይደለም። ምክንያቱም ልዩነቱ ፍጥጥ ብሎ የሚታይ ስለሆነ እንደው ይሄን መከራከርም የለብንም በፍጹም። ይሄ ነገር ትክክል ነው ብለን የምንልበት ምንም አይነት foundation የለንም።
ሆኖ ስህተት ትክክል ነው ማለት አንችልም። ስህተት ትክክል ነው ማለት አንችልም።
ይልቅስ ምንድን ነው መሆን ያለበት? ይልቅ መሆን የሚችለው ምንድን ነው? ልዩነቶች አሉ። ልዩነቶቹ ያመጡት fallacy ምንድን ነው? ያመጡት የዶግማ ችግር ምንድን ነው? በእርግጥ እነዚህ ልዩነቶች ለምን ተደረጉ? ምክንያታቸው ምንድን ነው የሚለውን ነገር መመልከት ነው። ይሄንን ደግሞ እኔ በተፋልሶ መጽሐፎች ይሄንን አደረግኩኝ። ልዩነት ይኖራል፣ ግን ልዩነቱ ግን ይሄ የተደረገው ከግሪኩና ከዕብራይስጡ ያልተመሳከረ ነው። ልዩነቱ ይሄ ነው። ይሄ ለምን ተደረገ የሚለውን ወደኋላ ሄጄ አመሳከርኩ።
መመሳከሩን እያሳየው መመሳከሩን እያሳየው ለምን መመሳከሩን እያሳየው
አዎ ምክንያቶቹን ደግሞ አዎ ምክንያቶቹን ደግሞ አንድ ጊዜ ያምረ ምክንያቶቹን ደግሞ አውጥቼ ደግሞ ምንድን ነው ያደረግኩት? በዚህ ምክንያት የመጣ ተፋልሶ ምንድን ነው ያበላሸው ዶግማ ምንድን ነው? ለምን ይሄ ተደረገ? አንዳንዱ intentional የተደረገ ነው፣ ሆን ተብሎ የተደረገ ነው። ለምሳሌ ይማልዳል የሚለውን ይፈርዳል የሚለው ሆነ ተብሎ የተደረገ ነው። ምንም ጥያቄ የለውም። አሁን ይሄ እዚህ ጋር ያለው ግን እኔ እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ ላሳፍራችሁ አይደለም ካለ በኋላ እኔ ለሁላችሁ ቤዛችሁ ነኝ የሚለው ይሄ ነገር ለምንድን ነው እንደዚህ የተባለው ብዬ ለማየት ሞክሬያለሁ። ምክንያቱም critics ነው የምሰራው። ስለዚህ የቤተ ክርስቲያኗ ቤዛ የምትላቸው መስቀልን ቤዛ ነው ትላለች፣ ድንግል ማርያምን ቤዛ ናት ትላለች። ስለዚህ እነዛን ነገሮች ቤዛነታቸውን ለማረጋገጥ ነው። እንኳን ለጳውሎስ አይደለም ለመስቀልስ ተሰጥቷል አይደለም ወይ? እንኳን ለጳውሎስ አይደለም ድንግል ማርያም ቤዛ ናት ብትባል ምን ችግር አለው ወደሚል አስተምህሮ የሚያመጣ ስለሆነ የሌለ ነገር ለምን ይገባል? ትልቅ ነገር እኮ ነው፣ የሚተላለፍ ነው።
አስገብታለች።
እሺ፣ ማን እንዳስገባው የግዕዙን ማን እንዳስገባው አጥንተሃል?
ጳውሎስ ቤዛችሁ ነኝ ብሏል። እኔ ምን አውቃለሁ ማን እንዳስገባው፣ ግን ግዕዙ ውስጥ አለ፣ ግዕዙ ውስጥ አለ እና ምን እናድርገው?
ማን እንዳስገባው የግዕዙን? ታዲያ እኮ ካለ ካለ
እና ለግዕዙ ነው ታማኝ መሆን ያለብን ወይስ ለግሪኩ ነው? ለእግዚአብሔር ቃል ነው ታማኝ መሆን ያለብን ወይስ ለተርጓሚዎቹና ለሲኖዶስ ነው? ወይስ ለግዕዙ መጽሐፍ ቅዱስ ነው ታማኝ መሆን ያለብን? እንዴ ትርጉም ነው። የግዕዙ መጽሐፍ ቅዱስ ሊሳሳት ይችላል። ምንም አይደለም። ቤተ ክርስቲያኗ እኮ ይህን መጽሐፍ እኮ ለረጅም ዘመን ይዛው ቆይታለች። እንዴ እንደዚህ አይነት ስህተቶች ቢኖሩ እንኳ እኮ ትክክል የሆኑ እኮ ደግሞ በውስጡ ንባቦች አሉ። እንዴ ስለዚህ ልዩነት መኖሩ አይደለም።
ስለዚህ ይዛው የኖረችው ስህተት ስለሆነ እንድትጥለው ነው አንተ ፍላጎት።
አሁን ልዩነት መኖሩ ሳይሆን መጋቢ ልዩነት መኖሩ ሳይሆን
ምንድን ነው እየመከርክ ያለው አንተ አሁን? ግዕዙን ምን እንድታደርገው ነው እያሰበ ያለው?
ቤተ ክርስቲያን ተያዛ ምን አለበት ብትይዘው ተያዘው። ያንን ልዩነት ግን ይሄ በዚህ ምክንያት ነው ብለው research ይሰራ ይስተካከል።
ጻፉልህ እኮ ይኸው እኮ ጻፉልህ ይኸው እኮ ይኸውልህ አንተ አሁን ይኸውልህ
ህዳግ ላይ የሚጻፈው እኮ በመጽሐፍ ቅዱስ ህዳግ ላይ የሚጻፈው ማብራሪያ ወይም ማጣቀሻ እንጂ የግሪኩ እንዲህ አይልም ተብሎ እኮ ይሄ እኮ ነውር እኮ ነው። ይሄ እኮ በጣም ትልቅ ድፍረት ነው።
ማን ነው የሚያወጣው ይሄንን ህግ ነው የምልህ። እኔ አሁን ቅድም የተናገርኩትን እኮ እየጣስ ነው። አሁን ይሄ በየትኛውም የ translation ህግ አልኩህ እኮ base text ይመረጣል።
አይደረግም፣ አይደረግም።
አይደረግም ካልክማ ምንም ማውራት የለብንም። ይውቅል አሁን የሚደረግ መሆኑን አንተ አይደረግም ብለህ አምነህ
አዎ አይደረግም። አሁን አንተ refer የምታደርገው የ1993ቱን 1993 UBS ያወጣው ነው የምትለው። UBS ራሱ ስህተት አለበት፣ ችግር አለበት፣ ወይም ይሄን ነገር አያውቀውም ይሆናል፣ አያውቀውም ይሆናል።
ማንኛውም ህግ ድሮም ቢሆን በቃ ጌች እንግዲህ ተወው እሺ፣ 93ን እንተወውና ከ93 በፊት የነበረውን ህግ ልንገርህ ደግሞ ከ93 በፊት የነበረ ህግ ልንገርህ ህጉን base text እንዴት እንደሚመረጥ ማለት ነው። ምክንያቱም የምታውቀው ህግ ስለሆነ base text church text ነው ወደ base text ነት የመጣ እንጂ ሌላ ነገር አልነበረም። Base text principle ኡ ከ93 በፊት ምን ነበረ? ከ93 በፊት base text እንዴት ነበር የሚመረጠው?
Church text ነው ወደ base
ንገረኝ እስኪ። ከ93 በፊት base text እንዴት ነበር የሚመረጠው?
ግሪኩንና ዕብራይስጡን refer አድርጎ የተተረጎመ መጽሐፍ ቅዱስ ላይ ነው።
Base text
ታዲያስ
ስለ source text ነው የምታወራኝ?
ማን ታዲያ ምን ሊሆን ነው?
ስለ
ራሷ ቤተ ክርስቲያን ራሷ እንደወደደች አድርጋ ልትጽፍ ትችላለች ልትለኝ ነው? አመረ is it possible?
Okay፣ እኔ ልናገርና እኔ የማውቀውን ህግ ልናገርና አንተ የምታውቀው የተለየ ከሆነ ትነግረኛለህ።
እሺ ወንድሜ አመረ አሁን
Source text ሲመረጥ በፊትም ሶስት
እሺ ላዳምጥሽ።
Source text ሲመረጥ በፊትም ከ93 በፊት source text ሲመረጥ አንድ ፕሮጀክት ማንኛውንም መጽሐፍ ያመነበትን source text ማድረግ ይችላል። ለምሳሌ የ1954 ዓመተ ምህረትን እትም ወደ ኦሮምኛ መተርጎም ፕሮጀክት ቢጀመር የ1954 ዓመተ ምህረት እትም ወደ ኦሮምኛ ሊተረጎም እንፈልጋለን ተብሎ source text ሆኖ የ1954 የአማርኛ ትርጉም source text ሆኖ ይመረጣል ወደ ኦሮምኛ ለመተርጎም። ይሄ source text ነው። Source text ኣችሁ የ1954 ዓመተ ምህረት ከሆነ base text ኣችሁ ምንድን ነው ሊሆን የሚችለው ለሚለው አስገዳጅ ህግ ነበረ ከ54 ዓመተ ምህረት በፊት። ምንድን ነው ያስገዳጅ ህግ? ብሉይ ኪዳኑን ከዕብራይስጥ ወይም ከግሪክ Masoretic text፣ ሐዲስ ኪዳኑን ከግሪክ አመሳክራችሁ በግርጌ ማስታወሻ ማስቀመጥ አለባችሁ ልዩነቱን ይላል ህጉ። ምንድን ነው የሚያስገድድ? Base text ሁልጊዜም ለብሉይ ኪዳን ወይ Masoretic text ዕብራይስጡ ወይ ሰባ ሊቃናቱ ግሪኩ ነው የሚሆን ለብሉይ ኪዳን። ለሐዲስ ኪዳን ምንድን ነው የሚሆነው? ግሪክ ነው የሚሆን ይላል ህጉ ነው ይሄ። 1993 ምንድን ነው የተቀየረው? Base text church text መሆን ይችላል። Ancient church text base text መሆን ይችላል። ምን ማለት ነው? ወደ ዕብራይስጥ ወደ ግሪክ ይሄድ የነበረውን base text ማድረግ ስራ በ church text ማድረግ ትችላለህ አለ። ከዛ እዚሁ ህግ ላይ ምን comment ሰጡ? ነገር ግን base text ስታረጉ ይሄንን translate ስታረጉት ስታመሳክሩበት ከዕብራይስጡና ከግሪኩ ጋር ልዩነት ካለው በግርጌ ማስታወሻ አመልክቱ ተባለ። በቃ አለቀ። የሆነው ይሄ ነው።
Okay። ስለዚህ አሁን አየህ base text የሚሆነው በትክክል ከዕብራይስጡና ከግሪኩ የተተረጎመ መጽሐፍ ቅዱስ ነው። ይሄ ልዩነት የዶግማ ልዩነት እኔ አሁን ይሄ አሁን የምትለውን UBS የሚያውቀው አይመስለኝም። ይሄን ልዩነት አሁን የምንለው ልዩነት ይህንን ቢያውቅ አንድ ቀን አያድርም፣ ይዘጋዋል።
አውቆትማ ደብዳቤ ጽፏል አልኩህ እኮ እኔ።
አይደለም፣ አይመስለኝም።
የተጻፈ ደብዳቤ እኔ አውቆት፣ ይኸውልህ ይሄንን ፕሮጀክቱን አውቆ አጸደቀ፣ አሳተመ፣ አሰራጨ። ልዩነቱ በዝርዝር ቀረበለት፣ በዝርዝር ማለት ነው። በዝርዝር ሲቀርብለት አየ። ዳይሬክተሩ መርምሮ በጉባኤ ወስኖ ደብዳቤ ጻፈ። ያንን ደብዳቤ እኮ እኔ እጄ ላይ አለ።
ጥሩ እንግዲህ እነሱ አሁን እኔ በሌለ ነገር ባላየሁት ነገር እንትን ማለት አልችልም። ቢኖርም ግን ማለት ነው ዕብራይስጡንና ግሪኩን
ሌሎች ያውሩ፣ እኔ ይበቃኛል። ከዚህ በኋላ ሳነበው ሁለተኛውን ክፍልን ሳነበው
refer ያላደረገ እንዲህ አይነት ህትመት እኔ በዓለም ላይም እንደዚህ አይነት የትኛውም አሁን እኔ የራሽያ ምናምን የምትለው በእንደዚህ አይነት ሁኔታ የተተረጎመ መጽሐፍ ቅዱስ እንደሌላቸው በጣም እርግጠኛ ነኝ። የራሳቸው የቤተ ክርስቲያኗ በእነሱ ቋንቋ የተተረጎመው ማለት ነው የላቸውም። የትም ቦታ የለም። ይሄ የ2000 ዓመተ ምህረት እትም መጽሐፍ ቅዱስ በእውነት ለዚህ ቤተ ክርስቲያንም ትክክለኛ መጽሐፍ ነው ብላ ጥብቅና ልትቆምለት የምትችል አይመስለኝም። በእውነት ያሳዝናል፣ ያሳፍራል። UBS ን ደግሞ refer አድርጎ UBS እንዲህ ስላለን እናደርጋለን ብሎ ማለት ለእግዚአብሔር ቃል ያለመታመን በእውነት በእውነት ዓይን ያወጣ ማለት ነው። ስህተት ዓይን ያወጣ እና በጣም አዝናለሁ በዚህ ነገር ላይ። እንግዲህ ምናልባት አሁን የ1993 የሚባለው ከምን ተነስተው እንደዛ እንዳሉ refer አድርጌ ሌላ ጊዜ በሱ ላይ እንደውም ማብራሪያ ልሰጥበት የምችል ይመስለኛል ወደፊት። Okay፣ እግዚአብሔር ይስጥልኝ። እንግዲህ ማነው promoter ኡ? አማን
መምህርዬ።
ጥያቄ ነበር።
ስራ ላይ ነው። አሁን እንግዲህ እየደከመኝ ነው። ጠዋት ደግሞ ወደ ስራ ገባለሁ። እንዴት እንደማደርግ አላውቅም።
በቃ ምንም ችግር የለም። አኬ ምናልባት ወደ ሌላ
5-10 ደቂቃ መቀጠል ብንቀጥል ደስ ይለኛል። ይሄ በተለይ ከ translation ጋር በተያያዘ ኧረ አንዴ እባክህን እያሉ
እስኪ መጀመሪያ አሁን ከፋልሶ ቅጽ አንድን ብቻ ነው አንብቦ የገባው። እኔ አሁን በዚህ በ text አሁን በሚባለው በነዛ ዙሪያ ከሚሆን ይልቅ ማለት ነው ያ ራሱን የቻለ ትምህርትና ራሱን የቻለ ጊዜ የሚያስፈልገው ይመስለኛል። አሁን ተፋልሶ ቅጽ አንድንና ቅጽ ሁለቱን ያነበባችሁ ሰዎች ማለት ነው በዚህ ውስጥ አሁን አስተያየት ልስጥ ያልከው ያሉት ወንድም አንብበው ከሆነ በመጀመሪያ ሁለቱንም text አእምር አሁን አላነበበውም፣ ሳያነብ ነው ዝም ብሎ የገባው።
መምህርዬ፣ አመረ ሲናገር ከነበረው ሀሳብ ያው ጥያቄ ስላለን መጋቢ አመረ ብትመለስ መልካም ነው። አኪ አንብበሃል እንደ የተፋልሶ ቅጽ አንድና ቅጽ
ቅጽ አንድን አንብቤ ያለው plus ደግሞ
ቅጽ ሁለቱን ብታነበው ጥሩ ነው።
ጀነራል የሆኑ concept ኦች ላይ ከእንደዚህ biblical translation ኦች ጋር በተያያዘ ምናምን እንግዲህ የዘርፉ expert ኦች የተናገሩትን ነገር መመልከት መልካም ነው። እኔ አሁን even ለእኛ ያን ያህል እንኳን እንደ ትልቅ ነገር ላናየው እንችላለን። ለምሳሌ የነ ብሩስ ሜትዝጌርን ማየት እንችላለን። እዚሁ translation ላይ የጻፏቸው መጽሐፍት ስላሉ The Bible in Translation የሚል መጽሐፍ አላቸው። ለምሳሌ ብሩስ ሜትዝጌር እንደምናውቀው በመጽሐፍ ቅዱስ ማህበራት ላይ ምናምን በመጽሐፍ ቅዱስ ትርጓሜ ላይ በጣም ብዙ ዓመትን የሰሩ፣ ምናልባት ደግሞ የነ ባርት ኤርመንም መምህር ናቸው። አሁን ላይ ብዙዎቻችሁ ባርት ኤርመንን ታውቁታላችሁ። Textual criticism ላይ ምናምን የሚሰራ ሰው ነው እና textual criticism ላይ ብዙ የሰሩ እንደነዚህ አይነት ሰዎች ምን ይላሉ የሚለውን እኔ አጋጣሚ ሆኖ መጽሐፋቸውንም ገልጬ ነው ያለሁት እና ፍቃዳችሁ ከሆነ ስለ daughter translations እና እንዴት text ኦች base እንደሚሆኑ ለትርጓሚዎች ምናምን እነዚህን ነገሮች አውጥተን ማየት እንችላለን። Expert ኦቹ ራሱ ምን ይላሉ የሚለውን ማለት ነው። እና ይሄ የግዕዙ base መሆን አይችልም፣ የላቲኑ base መሆን አይችልም፣ የሲሪያኩ base ይሄ እንደዚህ አይነት ነገር የለም። ለዛ ነው አሁን አመረም መጋቤም ማለት ነው፣ ይቅርታ መጋቤ ብሉይ ምን ብለው ነው ሲናገር የነበረው፣ ህጉን ማን ይሰራሉት ብሎ ሲጠይቁ የነበረው ስለዚህ ነው። ስለዛ የራሳችንን ይዘን እንደዚሁ መምጣት አንችልም። የትኛው expert ነው base መሆን አይችሉም እንደነዚህ አይነት መጽሐፍት ያለ የሚለው መታወቅ አለበት። አለበለዚያ የራሳችንን የምንለውን ብቻ ራሳችንን ወሳኝ አድርገን ነው የምንቀመጠው እና እሱ አደገኛ ነው። ስለዛ እሱን አንዴ ከተረዳን ይሄ ስር መሰረቱ ይሄ ይመስለኛል። ምክንያቱም ከግዕዙ ከግዕዙ ይተረጎምና ምናልባት የሆነ variation የሚያሳይ ከሆነ ከሌሎች ጥንታውያን ምንድን ነው ጥንታውያን በኩረ ቋንቋው ጋር፣ ለምሳሌ ከግሪኩ ከዕብራይስጡም እንደው ልዩነትን የሚያሳይ ከሆነ ህዳጉ ላይ ደግሞ ያሳያሉ። አዎ እኛ የተረጎምነው ከግዕዙ ነው፣ ከግዕዙ እንዲህ ተብሎ ተተረጎመ። ግን የግሪኩ ልዩነት
በጣም ይቅርታ ወንድሜ፣ በጣም ይቅርታ። ተመሳሳይ ሀሳብ እንዳይሆን
ለምን
ተመሳሳይ ሀሳብ
በመጽሐፍ
Compromise
መጽሐፍትን አውጥቼ ላሳይ እኮ ነው።
Compromise በማድረግ ነው። Okay፣ ለምሳሌ የራሱ
አንዴ ከእሳቸው ጋር ልጨርስ። አንዴ ይቅርታ አድርግልኝ ሙለታ።
እሺ ትጨርሳል። ግን ልጠይቅ የነበረው ለምሳሌ UBS ራሱ ከ5 በላይ ህጎች አስቀምጧል።
ምን አልከኝ? ምን አልከኝ?
UBS ኡ ራሱ ወደ ከ5 በላይ የሚሆኑ ህጎችን አስቀምጧል። አምስት የሚሆኑ ከዛ በላይ የሚሆኑ ማለት ነው። ስለዚህ አንደኛው cultural relevance ን አስቀምጧል። ያንን ሲያደርግ originally meaning ኡን compromise በሚያደርግ መንገድ አይደለም፣ understandable በሚሆን፣ relatable በሚሆን
Compromise የማድረግና ያለማድረግ ጉዳይ እኮ አይደለም ሙለታ። እነዚህ ጥንታውያን ትርጓሚዎች፣ ጥንታውያን የመጽሐፍ ቅዱስ translation ኖች እንዲሁ ዝም ብሎ ስታገኝ ብቻ የሆነ text variant ባየ ቁጥር compromise እያደረጉ ምናምን እያልክ እኮ እንደዚህ ደፍረህ እንድትናገር እኮ አይደለም መጽሐፍቱ የተቀመጡት። መጽሐፍቱ ላይ በአንድም በሌላም ምክንያት የቃላት ልዩነት ሊገኝ ይችላሉ። ያው አይደለም ግሪኩ ከግዕዙና ግሪኩ ከግሪኩ ራሱ ልዩነት ሊኖረው ይችላል። ለምሳሌ አንድ እውቅ የሆነ የፕሮቴስታንት የመጽሐፍ ቅዱስ ማህበር አለ በውጭ ዓለም፣ Trinitarian Bible Society የሚባል። እሱ ለምሳሌ እንዳወጣው more እንትን የሚሰራው የ King James Version ነው እና King James Version የሚተረጎመው ከ Textus Receptus ነው እና ከ Textus Receptus ስለሆነ ወይም received text ይባላል። ከሱ ስለሆነ KJV የሚተረጎመው የሌሎቹን አሁን ላይ እንግዲህ ከነ Codex Sinaiticus፣ ከነ Codex Vaticanus፣ በተለይ ከነዚህ ከሁለቱ ይተረጎማል። አሁን አብዛኞቹ የፕሮቴስታንት version ኖች እና እነሱን ይዙና ምን ይላሉ? እንደነዚህ ይሄ እንግዲህ ጥንታውያን እደ ክታባት ይላሉ። እንግዲህ በርካታ የግሪክ እደ ክታባት አሉን። ወደ 5800 ምናምን የሚሆኑ የግሪክ እደ ክታባት አሉን፣ የሐዲስ ኪዳን ማለት ነው። በሌሎች በላቲን ወደ 10,000 ይኖራል እና በሌሎችም ጥንታውያን ቋንቋዎች ይኖራል።
አንዴ አንዴ ማነው ሐዋርያዊ መልሶች፣ አንዴ ይቅርታ። አሁን በእነዚህ በ textual variants እና ትርጉም እንዴት መተርጎም እንዳለበት በዚሁ በተፋልሶ ቅጽ 2 መጽሐፌ ላይ ማለት ነው ሰፊ ክፍል ሰጥቼ አብራርቻለሁ። Please። እና ያማብራራት ብቻ ሳይሆን የሚያመጡት ልዩነት፣ እውነተኛ የሆኑ text ኦች ልዩነታቸው ምን ደረጃ ድረስ እንደሆነ በጣም በሰፊው ማብራሪያ ሰጥቼበታለሁ። ቅጂዎች እንዴት እንደሆኑ፣ ኮፒዎች እንዴት እንደሆኑ እና የሚያመጡት ለውጥ ያለው ችግር ምን እንደሚመስል አስተምህሮ ማለት ነው background ስሰራ በዛ ላይ ሰርቻለሁ። ሁለተኛ በእጅዎት ያለው ማለት ነው፣ በእጅዎት ያለው ተፋልሶ ቅጽ 1 ላይ ደግሞ ቋንቋ ምን እንደሆነ፣ ትርጉም ምን እንደሆነ፣ የተተረጎሙ መጽሐፍት እነማን እንደሆኑ፣ የግሪኩ ሲተረጎም እንዴት grammatical የሆነ process ኦችን እንዴት ማለፍ እንዳለበት እና የመሳሰሉትንና የዚህ ደግሞ የ2000 ዓመተ ምህረት እትም ለምን ወደዚህ ደረጃ መምጣት እንደቻለ በመጠኑም ቢሆን ማብራሪያ ሰጥቻለሁኝ እንደ መነሻ የሚሆን። ስለዚህ አሁን እዚህ ላይ ማለት ነው አንስተን ይህንን ጉዳይ በዚህ ላይ እንዲህ ነው እንዲህ ነው ብለን argue የምናደርገው ነገር መጽሐፉን አንብበን ቢሆን ይመረጣል። እኔ እንደዛ እመርጣለሁ። ለዚህ ነው ቅጽ 2ቱን አንብበውታል ወይ ብዬ ያልኩት ለዛ ነው። እና እኔም እኮ እኔ አሁን በእንደዚህ አይነት ነገር ውስጥ ገብቼ እዚህ ደረጃ ድረስ ይሄን አሁን እርስዎ የሚሉትን ነገር ሳላገናዝብ ቀርቼ ይሄ ነገር ለምን ይሄ የሆነው ያላግባብ ነው ብዬ ያቀረብኩት አይደለም። እነዚህን ሁሉ ሀሳቦች background ኣቸውን ሰርቼ ጽፌ ከዛ ተነስቼ ነው argue ማድረግ የጀመርኩት፣ critics መስራት የጀመርኩት። ስለዚህ አሁን እንደ አዲስ ወጥተን ከሌ እንደዚህ ነው። አሁን ይሄን ያልጠቀስኩት ምንድን ነው? አንድ United Bible Society የሚለውን ነው። እሱ ያወጣው እንደዚህ ህግ አለ ምናምን የሚለውን በዛ ላይ እንግዲህ መጋቢም ይልክልኛል ብዬ አስባለሁ። ሌሎችንም ፈልጌ ስላጣሁ ነው እና ያንን አይቼ ደግሞ በዛ ጉዳይ ላይ መነጋገር እንችላለን። ስለዚህ ይሄ ስህተት ግልጽ የሆነ ስህተት እያለበት ግን አሁን የ2000 ዓመተ ምህረት መጽሐፍ ቅዱስ ግልጽ የሆነ፣ በቃ ማንም በቃ ምንም የሆነ textual criticism ምናምን ምናምን የሚባል ነገር ማጥናትም መመራመርም አያስፈልገው።
አንድ ይቅርታ አድርጉልኝ።
በቃ መጽሐፍ ቅዱስ እኮ የሚጻፈው፣ ይቅርታ አንድ ጊዜ ልጨርስ እሺ። መጽሐፍ ቅዱስ እኮ የሚጻፈው ከግሪክም የሚተረጎመው ሰዎች እንዲገባቸው ነው። የእግዚአብሔርን ሀሳብ እንዲረዱ ነው። ሌላ እኮ አይደለም። የስነ ጽሁፍ ጉዳይ እኮ አይደለም። አይደለም እኮ፣ የእግዚአብሔርን ዘላለማዊ ሀሳብ ሰዎች ሊገባቸው በሚችለው ቋንቋ አውቀውት ተረድተውት ወደ እግዚአብሔር እንዲመጡ፣ ወደ መዳን እንዲመጡ፣ በቅድስና እንዲኖሩ ለማድረግ ነው እንጂ የቋንቋን የበላይነት ወይም ደግሞ የቋንቋን ነገር እንዲያውቁ ቋንቋን ለማስከበር ወይም tradition ለመጠበቅ ወይም ደግሞ የአንድን ቋንቋ አለ አይደለ እንደው በቃ ታላቅነት ለመግለጥ አይደለም። ስለዚህ እንደዚህ አይነት ግራ የሚያጋባ፣ የሰዎችን የመዳን መንገድ የሚያጣምም እንዲህ ነው ተብሎ እንግዲህ አንብበውት ከሆነ፣ አንብበውት ቅጽ 2 ሲያነቡ ደግሞ የበለጠ ብዙ ነገር ያውቃሉ ከቅጽ አንዱ ይልቅ። ቅጽ አንዱ ላይ ብዙውን focus ያደረግኩት እኔ ይማልዳልና ያማልዳል የሚለው በተከሰስኩበት በመልህቅ መጽሐፍ ጉዳይ ላይ ይሄንንም ተመልከቱት፣ ይሄ ብቻ አይደለም ስህተቱ ብዬ ለማሳየት ለሊቃውንት ጉባኤ ያቀረብኩት ነው። ይሄም ስህተት አለ ብዬ። ስለዚህ ትልቁ የመጽሐፍ ትርጉም ስራ ዋናው ሀሳብ ምንድን ነው? ሰዎች ሊረዱት እንዲችሉ አድርጎ አቅልሎ ማቅረብ ነው። አሁን በዛ ውስጥ ሰዎች እንዲረዱት ለማድረግ የተለያዩ version ኖች ይኖራሉ። የአማርኛ ቋንቋዎች እንኳ አሁን በተለያየ version ተተርጉመዋል። ለምን? ሰዎች በየዘመናቱ እንግዲህ ቋንቋዎች ይቀያየራሉ እና ያንን እንዲረዱት ለማድረግ ነው፣ ለማቅለል ነው፣ ወደ ትክክለኛ ነገር ለመምጣት እንጂ የግዕዙን መጽሐፍ ቅዱስ በቃ ለሱ ጥብቅና ለመቆም ከሆነ የምንጽፈው ወይም የሆነ denomination ን ትክክለኛነት ለማረጋገጥ እና በቃ እኛ ብቻ ነን ብሎ ለማለት የሚቻልበትን አይነት መንገድ የምናደርግ ከሆነ ለእግዚአብሔር ቃልና ለመንፈስ ቅዱስ ታማኞች አይደለም።
ኧረ አንዴ
እና አዎ፣ እና ይሄ ነው ዋናው ሀሳቡ።
አንድ ይቅርታ ያደርጉልኝ። በጣም ይቅርታ Interrupt ካደረግኩት ይቅርታ ያደርጉልኝና አንዴ ልናገር።
አሁን ዋናው ሀሳቡ ማለት ነው።
ይቅርታ በጣም። ማለት አሁን እዚህ ጋር እኮ ያለ ነው ምንድን ነው እንግዲህ አሁን መረዳት ያለብን ነገር የ2000 እትሙ ምንም አይነት እንከን አይገኝበትም የሚል side ን ይዞ እየተከራከረ ያለ ሰው እስካሁን ድረስ አላየሁም። አለ እንዴ? የለም እኮ። ምንም አይነት እንከን የለበትም የሚል አይደለም። የ2000 እትም የትኛውም የመጽሐፍ ቅዱስ ተርጓሚዎች ምንም፣ ቆይ አንዴ ይቅርታ፣ ምንም አይነት እንከን የለባቸውም፣ ስህተት የለባቸውም የሚል እምነት በእኛ ዘንድም በፕሮቴስታንቱ ዘንድም የለም። በቃ version ኖች ስህተት ሊገባባቸው ይችላል የሚለው እምነት በሁላችንም ዘንድ የታመነ ነው፣ ፕሮቴስታንቶችም ጭምር።
ቆይ እዝች ጋር አንድ ጊዜ ሐዋርያ ሐዋርያ እሺ፣ እዝች ጋር ስህተት የለባቸውም።
ጨርስና
ይሄ እንትን ነው አለ አይደለ? መሸፋፈን ነው። አሁን የዚህ የ2000 ዓመተ ምህረት ስህተትና ቆይ አንዴ፣ ቆይ የ2000 ስህተትና የሌሎቹ አሁን ፕሮቴስታንቶችም ጋር አለ ሌላውም ጋር አለ የሚባለው ነገር ፈጽሞ የተለየ ነው።
አንዴ ልጨርሷ ካልጨረሱት አይረዱኝም። ልጨርስሎት አንዴ። No, እኔ እኮ አሁን ፕሮቴስታንቶቹ ጋርም ስህተት አለ አይደለም ያልኩት።
ፈጽሞ አሁን በፕሮቴስታንቶችም ይሁን በእንግሊዘኛ እትሞች እንደውም እስቲ ቆይ አንድ ጊዜ እንደውም አዎ፣ እንደውም New World Translation ምን ማለት ነው?
እኔ አንዴ ቆይ ኧረ ልጨርስልዎት። አይ አዲስ ዓለም ትርጉም
የሌሎች አዎ፣ እሱ አሁን ትርጉም ማለት ነው። አሁን እሱ ትርጉም
የ Jehovah's Witness ነው። ቆይ አንዴ ልጨርስልዎት፣ ይቅርታ።
Sectarian Bible ነው። ለምንድን ነው sectarian የተባለው? መጽሐፍ ቅዱሱ በግሪኩና በዕብራይስጡ የሚናገረውን ቃል ለራሳቸው በሚመቻቸው አይነት መንገድ በመተርጎማቸው ነው። ቃላት ተቀይረዋል። ለዛውም ደግሞ እንደ 2000 ዓመተ ምህረቱ 596 የሆኑ variants አይደሉም። የተወሰኑ ቃላት የተወሰነ ነገር ነው የቀየሩት።
ልጨርስ ግን አንዴ ይቅርታ ያደርጉልኝና እንደው አሁን ማውራት ከጀመርኩ በኋላ አቋረጡኝና በዛው ሌላ ርዕሱ shift እያደረገ ስለሆነ
ቆይ ስለዚህ አሁን ልዩነት አለ። እሺ ነው
መምህር
እንድናገር
አዎ፣ ልዩነት አላቸውና ልዩነቱ እንደዚህ ነው ተብሎ አሁን ይሄ በልዩነት ደረጃ የሚቀርብ አይደለም።
ይጨርስና
ይሄ አሁን completely ለውጥ ነው ያለው።
አንዴ እሺ፣ አንዴ እሺ ልናገር። አንዴ አንዴ ቢያስጨርሱኝ ሀሳቤን ይረዱታል እና አንድ ጊዜ አስጨርሱኝ።
የትርጉም ልዩነት አይደለም።
ይቅርታ።
ሀሳብን
እና አሁን ምንድን ነው ሀሳቤ እየተናገርኩ ያለሁት ምንድን ነው? ፕሮቴስታንቱ ጋርም ስህተት ይኖራል፣ እገሌ ጋርም ስህተት ይኖራል ምናምን እንደዛ አይደለም ያልኩት። በአጠቃላይ ነው ያልኩት። Version ኖች ምንም አይነት ስህተት የለባቸውም የሚል እምነት ማንም ጋር የለም። አለቀ። እሱ ነው አሁን እኔ የተናገርኩት። እንትና ጋርም ስህተት አለ፣ እንትና ጋርም ስህተት አለ ሳይሆን in general ግን ራሳቸው translation ኖች ጋር፣ ትርጓሜዎች ጋር ስህተት ሊገኝ አይችልም የሚል እንዲህ ያለ ነገር እንግዲህ የሚያምን ምናልባት normal ይሄ ordinary የሆነው normal ታች ያለው ምዕመን እንደዛ የሚል እሳቤ ከሌለው በስተቀር የዘርፉ ባለሙያዎች ማናቸውም ይህንን እንደዚህ ብሎ አይናገሩም። ስለዛ ሲቀዱ ሲተረጎሙ በተለያየ መልኩ ይተረጎማሉ። የ literal ትርጓሜዎች ሊኖሩ ይችላሉ። ሀሳቡን ይዘው የሚተረጎሙ ትርጓሜዎች ይኖራሉ። ከአንዱ ቋንቋ ወደ ቋንቋ ሲመጣ ያተረጓጎም ስልቱ ራሱን ችሎ ደግሞ ሰፊ ነው። ይህንን ዝም ብለን እንደው ያዘን እናደርግና መጽሐፍት ውስጥ ከዚህ አንጻር የግሪክ text ውስጥ ለምሳሌ የማናገኛቸው፣ እንግዲህ እኛ እስከደረስንበት ድረስ የግሪኩን text ፈልገን ልናገኝ የማንችላቸው text ኦች፣ ሀረጎች በፕሮቴስታንት የመጽሐፍ ቅዱስ version ኖች ውስጥ ሊገኝ ይችላሉ ይችላል። ተገኝቶም ደግሞ ጭራሽ የማይታረም በዛው የሚቀጥል ማለት ነው። በዛ የሚቀጥል ኧረ አንዴ አንዴ ቆይ ልጨርስ።
እኔ እዛ አሁን ስለ ፕሮቴስታንቱ አይደለም አሁን ሐዋርያ
ለምንድን ነው የፕሮቴስታንት ሲነካ የደበሩት? አንዴ ቆይ ልጨርስና እኔ ችግር የለም።
አይደለም። እኔ
አኪ
አንዴ
ፕሮቴስታንት ምናምን እያለ እንደዛ
አኪ
አንዴ ችግር የለም።
አይደለም።
አንዴ እሺ፣
አንደኛ አክሊል please፣ እሳቸው ፕሮቴስታንትን ወክለው ሊከራከሩ አልመጡም።
አንዴ ማንን ወክለው ነው?
ፕሮቴስታንት ነኝም ብለው አልተናገሩም። ኦርቶዶክስ እንደሆኑ ነው በተደጋጋሚ የሚናገሩት። ስለዚህ በጣም
ኦርቶዶክስ ኖት እንደ ይቅርታ ያድርጉልኝ።
ኦ ሐዋርያ እንደው በጣም በጣም ያሳዝናል። እኔ አሁን
ምን ነው
ፕሮቴስታንት ነኝ አላሉም።
ይሄ እኔ አሁን አንዴ ቆይ ሐዋርያዊ እኔ በእውነት ነው የምለው።
አንዴ ቆይ አማን እስኪ አንዴ ኦርቶዶክስ ኖት ወይ
እኔ አሁን ለማሸነፍ አይደለም የምከራከረው እዚህ ወንድሜ፣ ወይም ደግሞ ተው ተው፣ እሱ በቃ እሺ፣ ግድ የለም።
ኦርቶዶክስ ኖት? ይቅርታ ያድርጉልኝ አንዴ። በቃ እኮ እሳቤ ይቀርሻል። ስለዛ አሁን በ confidence ም ኦርቶዶክስ ነኝ ካላሉ አንተ አትከራከርላቸው።
አይደለም እንደዚህ የምባል ሰው አይደለሁም።
አማን mute አድርገውና እኔ
እኔ ኦርቶዶክስ ነኝ። ደግሞ ይህንን የሚያውቁ ይመስለኛል።
እሺ
ሁለተኛ ነገር what this
ጥምቀት ያድናል።
አይ በዚህ ልክ
foolish foolish የሆነ ነገር ሰሞኑን
ጥምቀት ያድናል።
አንዴ ቆይ፣ በጣም ይቅርታ። አንዴ አንዴ አንዴ
የምትከራከሩበት ነገር ነው። ይሄ በጣም እንዴት ያሳዝናል።
ጥምቀት
ክርክር አትከራከሩ።
ጠይቃቸው ሰውም አይደሉም አክብረ አውራ እና
አንዴ እኔ አክብሬ ነው እያወራ ያለሁት። ኦርቶዶክስ ነኝ ካሉ
ስለዚህ
አሁን እንደዚህ ጥምቀት
ኦርቶዶክስ መሆናቸውን
ጥምቀት
ያድናል ምን
ልናረጋግጥ ስንል እሪ የምትሉት ምንድን ነው? አንተ አሁን
አይ እሪ የምትሉት እያልክም ልታወራ አይገባም። እንደዛ please።
ቆይ አይደለም። ለምንድን ነው አሁን mute ን ከፍተህ እየረበሽክ ያለው?
Okay ሐዋርያዊ
አማን ቸው ጋር ተገናኝቼ ለማውራት
እኔ ከአመረ ጋር ላወራ ነበር የገባሁት። አመረ ዘሎ ወጥቷል።
ስለዛ አመረ
ስለዚህ reflect
በጣም አመሰግናለሁ።
በጥባጭማ turn ሳይሰጠው ዘሎ የገባ ነው በጥባጭ
ቆይ ቆይ በማን ነው ደግሞ
ይኸውልህ አማን አንዴ
ጋር
ህዝባችን ጋር ሲደርስ ማንም ሰው ሊሰማው ይገባል። ማንም ሰው ሊሰማው እና ለምን ብሎ ሊጠይቅ ይገባል። ስህተት ካለ ለቤተ ክርስቲያን እኮ የያዘቻቸው ብዙ እኮ ድንቅ ነገሮች አሏት። ቤተ ክርስቲያናችን የያዘችው ስህተት ካለ ይህን ስህተት ማረም ነው፣ ማረም ነው፣ ማስተካከል ነው።
የጀመርኩትን ያስጨርሱኛል። ይቅርታ ያድርጉልኝና
አዎ። እና ስለዚህ አሁን አንተ ኦርቶዶክስ ነህ ወይ ብለህ ያልከኝ ማለት ነው።
አንድ ጊዜ መምህር
እኔ ይሄ ማሸነፍ የሆነ ምናምን ነገር
አሁን በአፍ ኦርቶዶክስ ነኝ ማለት እኮ አይደለም ጋሽ፣ ይቅርታ ያድርጉልኝና
ቆይ ቆይ ቆይ
ይመስላል።
አስተምህሮም ሲጠየቁ ካልመለሱልኝ
አኬ ሌላ ጊዜ መተህ ጥምቀት እንደሚያድን ጠይቃቸው።
አይደለም። That's all.
አሁን ኦርቶዶክስ ነኝ ስላሉ ኦርቶዶክስነታቸውን ተቀብለህ ጉዳይ
አልቀበልም። አንተ ተቀበል ወዳጄ፣ ኦርቶዶክስነታቸውን ተቀበል ትላለህ።
Okay አንተ ነኝ አሉህ እኮ ወንድሜ፣ ነኝ አሉህ እሳቸው።
በጌታ ስም እነሱ ስላሉ ነው ወይ? እኔ ሰይጣን መጥቶ መልአክ ነኝ ቢለኝ መልአክ ነህ ብዬ እኮ እንትን አልልም፣ አልቀበልም።
እሺ አሁን የመምህር ጌታቸው
አይደለም አኬ፣
ስለዛ
የውይይቱ ደርዝ ወደ ሌላ አቅጣጫ የተቀየረ ስለሆነ
ሌላ ጊዜ ስለ ጥምቀት ሲወራ ትመጣለህ።
አሁን እኔ ልጨርስ የጀመርኩትን አስቀድሞ ወደ translation ኑ ልለፍ እኔ
ቅድምም የተናገሩት ነገር አለ።
እሺ እና ኦርቶዶክስ ነኝ ስላሉ እንደዚህ እና ስለዚህ አይ
ስለ ትርጓሜ። እኔ ግን አይመስለኝም ጋሽ እርሱን መቃወም የስርዓት ጉድለት ተብሎ የሚፈረድብኝ የሚያስፈርጅ ከሆነ okay።
አይደለም፣ እንደዚህ አይባልም፣ እንደዚህ አይባልም፣ አይባልም።
ምን አይባልም? ምንድን ነው የማይባለው? እስኪ ምንድን ነው የማይባለው?
የኦርቶዶክስ አይደሉም አልክ እኮ ወንድሜ።
አንተ
እነሱ እሳቸው
ኧረ እባክህ አማን ዝጋው አንዴ፣ አማን ዝጋው አንዴ፣ ቆይ አማን ዝጋውና እስኪ ምንድን ነው የማይባለው ጋሽ እርሱ ይንገሩኝ።
No no፣ አይ የኦርቶዶክስ ነኝ እያሉህ ለምንድን ነው አንተ ኦርቶዶክስ አይደሉም የምትለው?
አይ አማን
አይደለህም ማለት
አኬ
እንዳልኩ አይደሉም እኮ አላልኩም።
ይቻላል።
እኔ አይደሉም አላልኩም፣ ግን የምርም ኦርቶዶክስ ከሆኑ ኦርቶዶክስ መሆኑን ለመቀበል እኔ የራሴ የሆነ መስፈርት አለኝ። ለምሳሌ አንድ ሰይጣን መጥቶ መልአክ ነኝ ቢለኝ በቃ ቆይ አንዴ አንዴ መልአክ ነህ ብዬ አልቀበለውም።
ምንድን ነው መስፈርቱ?
ሰይጣኑ መልአክ ነኝ ስላለ ብቻ መልአክ ነህ አልለውም። እኔ አሁን መስፈርቱ ምንድን ነው ከተባለ ኦርቶዶክሳዊ የሆነ ሐዋርያዊ የሆነ አስተምህሮ አለ።
አንተ ነህ እንዴ አኬ ኦርቶዶክስን የምታጸድቀው?
እሺ
ኧረ
አንድ ሰው
እሺ
በቅዱስ
ኦርቶዶክስ ነው አይደለም የምትል አንተ ነህ?
እሺ
ሚካኤል ለምንድን ነው እንደዚህ እየረበሻችሁ ያላችሁ?
Translation ኑ ላይ ብያለሁ። መጽሐፌን አንብቡ። ተፋልሶ ቅጽ 2ን ቅጽ 1 ካነበቡ ቅጽ ሁለቱን
ችግር የለም እኮ ይኸው እዚሁ እርሶ ስላሉ መጽሐፉ ቅጽ ሁለትን ባናነበውም እርሶ ስላሉ ያስረዱናል። ይኸው።
አይሆንም፣ አይሆንም። እኔ ማስረዳት የምችልበት እዚህ ብዙ የማወራበት ምክንያት የለም። አንብቡና ይሄ ልክ አይደለም፣ አዎ ይሄ ልክ አይደለም፣ ይሄ ልክ ነው የሚለው እንደ ማንበብ አትችሉም እንዴ?
ፈቃዶት ካልሆነ ምንም ማድረግ
እኔ እኮ ይሄ እኮ research book ነው ብያቸዋለሁ። ስለዚህ ይሄን አንብቡና አይደለም አይደለም፣ ግድ የለም ቆይ መጽሐፉን አንብቡና በዚህ ጉዳይ ላይ የሰጠው ማብራሪያ ትክክል አይደለም።
ህዳጉን አንብቤዋለሁ ጋሽ አሁን እኮ
አሁን በዚህ በቋንቋም ጉዳይ በ text ም ጉዳይ የሰራሁት ስራ አለ እዚህ ላይ። ስለዚህ ከዛ ተነስተን መግባባት አሁን እንዲህ ነው እንዲህ ነው ብለን ብንል ለራስ ዝናና እንደው ራስን ለማስተዋወቅ ወይም አሸናፊ ሆኖ ለመገኘት ወይም ከሆነ
አረ በቅዱስ ሚካኤል ጋሽ ምን ሆኖ ነው?
አዎ፣ ውስጥ ያሉት አስተያየት ይስጡ መምህር።
ሁለት ሰው አስገቡና
አዎ።
አይ አይደለም።
አዎ እና ብንጨርስ።
እሺ መምህር፣ ሁለት ሰው መግባት ሁለት ሰውም መግባት የለበትም።
ጋሼ ምናምን እያለ እንትን ይላሉ።
ምናልባት እዚህ ጋር I'm so sorry፣ እንግዲህ already ቲክቶኩ ላይ እንደ መቆየታችን መጠን እዚህ ቲክቶኩ ላይ ያሉ ረብሻዎችን መለያየቶችን እናውቃለን እኛና አሁን የገባው ወንድማችን አኬ በጣም ጥሩ የምንወደው ወንድማችን ነው። ኦርቶዶክስ ቤተክርስቲያንንም
አይሰማኝም።
Okay፣ አማኒ ይሰማል ድምጼ?
አዎ፣
የእሳቸው ነው ይሰማል አማንዬ።
ቀጥል አማን።
እሳቸው እሺ። ስለዚህ የቤተ ክርስቲያኒቱን እምነት ከኛ ጋርም debate በመግባት እንደዚሁ በማቀብ የሚያገለግል ልጅ ነው። ነገር ግን እርስዎ ምናልባት በ detail ይሄኛውን ያለው ልዩነቶችን ያሉ ጭቅጭቆችን ላይረዱ ይችላሉ። እኔ አሁን እዛ ውስጡን እንደሚያውቅ ሰው፣ ከውጭም ሆኖ እንደሚታዘብ ሰው፣ ለምሳሌ አኬን፣ ወንድማችን አኬን ማለት ነው፣ በጣም የምንወድ ወንድማችን፣ just በአንድ category አድርጎ የሚመለከቱ፣ የአሪዮስን ትምህርት እንደሚያስተምር ወይም የቤተ ክርስቲያኒቱን ትምህርት እንደማያስተምር አድርጎ፣ በተለይም አሁን ከሚነሳው ሀሳብ ጋር ተያይዞ ለምሳሌ አንደኛው ቤተ ክርስቲያኒቱ የለወጠችው ቃል የኢየሱስ ክርስቶስ አምላክና አባት የሚለውን ነው። አኬ በዚህ ረገድ አምላክና አባት የሚለውን ትርጉም ይቀበላል። ይህን ትርጉም በመቀበሉና ይህንን በዚህ ትርጉም ላይ በመቆም ትምህርት በማስተማሩ እንደ አሪዮስ ትምህርት አስተማሪና የቤተ ክርስቲያኒቱን ትምህርት እንደማይቀበል ተደርጎ እየተገለለ ያለ ልጅ ነው። Right now እየተገለለ ያለ ልጅ ነው።
ቆይ ቆይ አማን ይኸውልህ፣ ፖለቲካ አትስራ አማን።
ስለዚህ more
ይኸውልህ ማንን ወክለህ ነው አንተ?
ሸዋ አንዴ አመር አሸብር ነው፣ ብሉይ አመር አሸብር ነው። ለምን ሲባል አሁን አኬ ጥሩ የሆነ ነገር ሊያወራ ይችላል። የቤተ ክርስቲያኒቱን አቋም ሊሆን ይችላል፣ ከ translation ደረጃ ሊሆን ይችላል። የሚያወራቸው ነገሮች still credible የሆኑ ነገሮችን ሊያወራ ይችላል። ተአማኒነት ያለው የቤተ ክርስቲያኒቱን አቋም ግን ሊናገር የሚችል ሰው ነው ብዬ እኔም አላስብም አሁን ላይ። ለምን ሲባል በገዛ ወንድሞቹም እንኳን still now ጠርዝ እንዲይዝ ተደርጎ የሚታይ ሰው ስለሆነ ማለት ነው። አመር አሸብር ግን በትርጉምም ሊሆን ይችላል፣ ጽርዕ ቃላት ጉዳይ ላይም ሊሆን ይችላል፣ በቂ የሆነ ነገር መናገር የሚችል ግለሰብ ስለሆነ ቅድም ከአመር አሸብር ጋር የተጀመረው ውይይት በቀጣይነት እንዲቀጥል ተደርጎ በጣም ምሁራዊ በሆነ ሁኔታ፣ መጽሐፉን አላነበበም፣ እሱም አንብቦ መጥቶ የቤተ ክርስቲያኒቱን አቋም፣ የ Bible Society ወይም የቢብሊካን አቋም እንዲሁም የመጽሐፍ ቅዱስ ትርጉም ሲሰራ የሚሰራበትን method ስለሚያውቅ፣ ከ1993ቱ በኋላ ያለውንም መስፈርት ለማስቀመጥ ስለሞከረ የቤተ ክርስቲያኒቱ ድምፅ ሆኖ ሊናገር የሚችል ግለሰብ ቢኖር አመር አሸብር ነው ብዬ ስለማስብ በቀጣይ ውይይቶች ይታሰቡበትና እኛም ሳንሆን፣ ምክንያቱም እኔ ወንጌላዊ አማኝ ነኝ፣ እኛም ሳንሆን ከታችም ያሉ ሰዎች ሳይሆን ቤተ ክርስቲያኒቱን በትክክል ሊወክሉ የሚችሉ፣ እነሱ ቢናገሩ ቤተ ክርስቲያኒቱ እንደተናገረች ተደርጎ ሊቆጠሩ የሚችሉ ግለሰቦች ስላሉ እዚሁ ቲክቶኩ መንደር ላይ ማለት ነው። እነሱ ገብተው fair የሆነ አወያይ ኖሮ፣ አሁን አማኒ fair ለመሆን እየሞከረ ነው ያለው። ከታች የሚረብሹ ልጆችን እያወረደ ሌሎች ሰዎችን፣ እኔንም ያስገባኝ እሱ ነው፣ እያስገባ ስላለ በቀጣይ ከእርሶ ጋርም በስልክ ተደዋውሎ ጨርሶ መግባት የሚችሉ የቤተ ክርስቲያኒቱ ተወካይ ሊሆኑ የሚችሉ አካላት መጥተው ቀስ በቀስ ውይይቶቹ መካሄድ ቢችሉ፣ እኛም ባንገባ፣ አኬም ባይገባ፣ ሌሎች ኦርቶዶክሳውያን፣ ቅድም አንተ ማን ቤት ነህ ብሎ ሲረብሽ የነበረውም ሌላኛውም ኦርቶዶክሳዊ ባይገባና ቤተ ክርስቲያኒቱን ሊወክሉ የሚችሉ ሊቃውንት ጉባኤ ሊሆን ይችላል፣ ሲኖዶስ ውስጥ ያሉ ግለሰቦች እዚሁ ቲክቶክ ላይ ያሉ እነሱ ውይይቱን በዚህ መልክ መቀጠል ቢቻል፣ ምሁራዊ የሆነ discussion መቀጠል ቢቻል የሚል ሀሳብ አለኝ እና ይህንን ለመናገር ነው። ቅድም ዘልዬ የገባሁት አመረ እያወራ እያለ ነው። በተለይ ከ base text እና ከ source text ጋር አያይዞ ሲያወራ የነበረው ነገር ላይ በጣም ክፍተት ስላየው ጥያቄ ልጠይቅ ነበር የገባሁት። And እሱ ወረደ፣ እኔ ገባው ማለት ነው።
ስለዚህ ውይይቱ መሀል ላይ የሆነ ያክል ክፍተት ተፈጥሯል ነው እያልኩ ያለሁት። እና ተጨባጭነት ያለው የሆነ ውይይት ሊኖር የሚችለው፣ የ research መጽሐፎትም ሊገመገም የሚችለው ባነበበ ሰውና ቤተክርስቲያኒቱን በሚወክል ሰው ሊሆን ስለሚችል፣ እንዲሁ እንደዚሁ ሚዲያ ላይ ያለን ወጣቶች ዝም ብለን ዘው ብለን ገብተን ዘለን ገብተን ሀሳብ እየበጠበጥን እንዳንቀጥል፣ እንዲሁም የቤተ ክርስቲያኒቱ ድምፅ ሊሆኑ የሚችሉ መምህራን እያወሩ የሚቀጥሉበት አይነት መድረክ ለቀጣይ ቢታሰብ ለማለት ነው። Thank you።
ነው። በጣም ጥሩ ነው ወንድሜ አማን፣ በጣም አመሰግናለሁ። እኔም እስማማለሁ። ይህን ሁሉ የምናደርገውና ፈጸመው ስህተት ወደ እርምት እንድንመጣ፣ ከስህተት እንድንወጣ እና ለእግዚአብሔር ቃል ታማኝ ሆነን እንድንቆም እንጂ ይሄ የአሸናፊነት የተሸናፊነት ጉዳይ አይደለም። እዚህ ማጠቃለያ።
እናመሰግናለን መምህር፣ እግዚአብሔር ያክብርልኝ።